አለንጋና ምስር ከተሰኘው የአዳም ረታ መጽሐፍ ላይ ለዛሬ 3 ቀኖች የተሰኘውን ለእናንተ። አለፈ፣ ራቀ፣ ተዘነጋ የተባለን ጉዳይ እንደ ጠንካራ ቁም ነገር አንስቼ ሆን ብዬ አውርቼ አላውቅም። ሲያወሩ እንኳን ያንገፈግፈኛል። ምክንያቴ ግን አያልቅ። ለእንጀራ አርኪኦሎጂስት ሆኛለሁ። ለምን ታሪክ እንደምፈራ ግን አላውቅም። ተረት ነግራ የትረካን ምንነት ላላመደችኝ አያቴ መሽቶ ስታወራን ጎጆአችን ውስጥ በእሳቱ የሚፈጠር አጓጉል ብርሃንና ጥላ ፊቷ ላይ እየወደቀ ትንሽ አስፈሪ ካላስመሰላት በስተቀር የምታምር ነበረች። ሁሉ የምንት ራሴን ስለማገኝ ብዙ መብቱን ተጠቅሞ ትንሽ ግዴታውን መወጣት የከበደው ቀላል ስለሆንኩ የቀትር ቀን የመክሰር አዝሙን የሚስብ ዋቢ የሌለው ዝንጀሮ ስለተባልኩ ወይስ ራሱን ትልቅ እያደረገ 20ኛው ክፍለ ዘመን ውስጥ ዘግይቶ የበቀለ የድንቅነሽ ውሽማ ብለው ስለሚያሙኝ የሌሎች ሰዎች ታሪክም ስለሚያስፈራኝ ይሆን? የፈራረሰ አጥንታቸው፣ ቀርጸው የታሉት እንጨታቸው፣ ድንጋያቸው፣ ባልጩትና ምኑ ምኑ ሁሉ ፊቴን በልጥጦ ማንነቴን ይኸውልህ ስለሚለኝ እንደ መስታወት ሆኖ ወረኛነቴን ስለሚያሳየኝ ታሪክ ያስፈራኛል። በዲግሪ የተጋረድኩ እኔ የኮፒ ልጅ፣ የኮፒ ኮፒ ልጅ፣ የኮፒ ኮፒ ልጅ፣ ኮርጅ ኮርጅ ኮር ልጅ ኮር ልጅ ኮሌጅ ኮሌጅ። ግን እንጀራ ሆኖ ለዕለት ጥርስ መሰለፍ ስላለብኝ አርኪኦሎጂስት ሆኛለሁ። የነጋ ጠባ ምክንያቴ በደንብ ያበላል ተብሎ ወደ የምንፈራውን ያሰራናል አይደል? ከምንጠላው ያስተቃቅፈናል አይደል? ታሪክ ያስፈራኛል። ስለምን እንዲሆነ ሲሉኝ የነገር መነሻን ሲጠይቁኝ እፈራለሁ። ራሴን ይጨምር አይጨምር እንደሆነ አሰላስላለሁ። ረግጬው የመጣሁት እውነት ከተቀጠቀጠበት አፈር ላይ እንደ ጎሚት እባብ ተነስቶ ይሆን እያልኩ ታሪክ ያስፈራኛል። ግን እንጀራ ሆኖ ለዕለት ጥርስ መሰለፍ ስላለብኝ አርኪኦሎጂስት ሆኛለሁ። የነጋ ጠባ ምክንያቴም በደንብ ያበላል ተብሎ ሆድ የምንፈራውን ያሰራናል አይደል? ዛሬ ከምንጠላውና ከምንሸሸው ያስተቃቅፈናል አይደል? አንድ ጊዜ የኢትዮጵያውያን ማዕከላዊ ዘመን ታሪክ ለማጥናት በስነ ጽሑፎች ከመጽሐፍትና ከተውፊት መረጃዎች በመነሳት ካርታዎችን አዘጋጅቼ በእነዚህም በመመራት ጥንት ሕንፃዎች በነበሩበት ተብሎ የተገመተበት ከሐረር ከተማ በስተደቡብ በሚገኝ አንድ ቆላማ ቦታ ላይ ቁፋሮ እንዲካሄድ አዘዝኩ። መስክ ስራ ላይ እንዳለን በመጀመሪያው 2 ሳምንት ውስጥ የሰራናቸው ነገሮችን ስንገመግም የቦታ ስህተት መፍጠራችንን ስለተገነዘብኩ ብዙ የለፋንበትን ቦታ ትተን ወደ ሌላ አንድ ሸለቆ እንድንንቀሳቀስ አዲሱን ቁፈራ መጀመር ግድ ሆነብን። ጥቂት ሳምንታት እንደሰራን አንድ ያለ ችሎታው የወር አበል ጥቅም ብቻ እንዲያገኝ በስራ አስኪያጁ የተመደበ አብሮን የመጣ ሞላ የተባለ ጎረምሳ በዘመድ ስለተቀጠረ በጣም ነው የምጠላው። እየሮጠ መጥቶ አንዲት ከቆዳ የተሰፋች የኪስ ቦርሳ እጄ ላይ አስቀመጠ። ይህ እኮ የዘመኑ ቦርሳ ነው፣ የእኛ ዘመን፣ እኛ የምንኖርበት ጊዜ አልኩት፣ ብዙ ያልተረዳው እንዳለ ለመግለጽና ጅል ቢጤ ነህ ለማለት። ወረቀቱ ጋሼ። የምን ወረቀት? አይተኸዋል? አልኩት። ዝም አለ። በሙሉ ተመልክተዋል? አልኩት። ቦርሳው በመነካካቱ ነው መሰለኝ የተበታተነው አቧራ አንገቴን እያሳከከኝ ሞላን ገላመጥኩትና ወረቀቶቹን ከቦርሳው እያወጣው ድንኳኔ ውስጥ ቁጭ አልኩ። ወደ ስራ ሂድ አልኩት። በጣቴ ብዙ ሰዎች እየቆፈሩ በአቧራ ወደሚታጠኑበት ሸለቆ እያሳየሁት። ወረቀቶቹ ትንንሽ ቁርጥራጮች ናቸው። ከጥቂት ጊዜ በኋላ እንደተረዳሁት ሁሉም በእጅ ጽሑፍ የተሞሉ ነበሩ። የእጅ ጽሑፎቹ የሚመሳሰሉ ቢሆንም ከፊሎቹ ግን ማንም እንዲያነባቸው ሆነው በጥራት አልተጻፉም። ሁሉም ጠርዛቸው በአቧራ የተሸፈነ ሲሆን በውስጥ ያሉት የቦርሳው ቆዳ የጋረዳቸው ንጹሕ ነጫጭ ነበሩ። አንድ ሁለቱን ካነበብኳቸው በኋላ ሰፊ ጉጉት አድሮብኝ የበለጠ ለማወቅ ሞላ ሞላ ብዬ ተጣራው። በምኔው እንደሰማኝ አላውቅም። ተመልሶ እየሮጠ መጣ። በጣም በፍጥነት ሺህ ጠጠሮችን በሸራ ጫማው እየመታ እየበታተነ ድንኳኑ ጋር ሲደርስ ፍሬን መያዝ አቅቶት ላይ ላይ ሊወጣብኝ ነበር። ቀስ ቀስ ቀስ። ሞላን ተከትሎት የመጣው አቧራ ያደፈ ጋቢ እንደለበሰ ሽማግሌ ሽው ብሎ ድንኳኔ ውስጥ ገባ። የት አገኘኸው? አልኩት። የሚተነፍሰውን አየር ሞላ አስከትሎት ከመጣው አቧራ ጋር ለማጽዳት አንድ እጄን እያራገብኩ።
ዋሻ ነገር መሰለኝ። የጅብ ጉድጓድ ወይም የሌላ አውሬ።
ታሳየኛለህ? አልኩት። እሱ እየመራኝ ተሳስተን መጀመሪያ የቆፈርንበት ቦታ ሄድን። ጉብታ ናት። ወገቧ ላይ ወደ ጫፍም ሲደርስ ወደ መሬትም ሳይቀርብ ከመሃል ቀልበቢስ የመሰለ ቅጠሎቹ የረገፉ ግዙፍ ግራር ቆሟል። ዛፉ ቅርፊቱ ተልጦ አልቆ ዋናው ግንዱ ጠቁሮ ይታያል። ስንጠጋው ቅርንጫፎቹ ላይ ተጠምጥመው ፀሐይ እየሞቁ የነበሩ ጥቂት ወፎች ባስደነገጠኝ ድንገተኝነት ተነስተው በረሩ።
እኛ እዚህ ጋር ነበርን መቆፈር የጀመርነው። ከጥቂት ጊዜ በኋላ ከዛ ዋሻ ጋር ተገናኘን
አለ ሞላ። ወደ አሳየኝ ዋሻ ወይም ጉድጓድ ቀድሞኝ ገባና ወደ አሳየኝ ዋሻ ወይም ወደ ጉድጓዱ ቀድሞኝ ገባና እንድከተለው ጠራኝ። ጥቂት ርቀት ወደ ታች ቁልቁል እስክንወርድ ድረስ ሙቀት ነበረው። ከዚያ በኋላ የቀይ አፈር የዝቅጠት አለት ሽታና ቅዝቃዜ ወረረኝ። የሞላን ዳናና ትንፋሽ እያዳመጥኩ በሆዴ እየተሳብኩ ተከተልኩት። አንድ 3 ሜትሮች ያክል እንደሄድን
ይቆዩ
አለኝ። እንደ ኤሊ ቀስ እያለ እየተሳበ ወደ ሩቅ ጨለማ ውስጥ ጠፋ። ፊቴን በእጄ አይበሉባ እየጠረኩ እሱ በሄደበት አቅጣጫ በጥንቃቄ እያተኮርኩ የዳኸ ፊት ለፊቴ ሲሄድ በእግሩ የገፋቸው ጠጠሮች ፊት ለፊቴ ላይ ወይም አልፈውኝ ብዙ ሳይርቁ ይቆማሉ። የማይታይ ወርዋሪ አእምሮዬ ውስጥ መጣ። የጨለማ ውስጥ ተፈናካች፣ ራሱን የሚመች ቦታ ሰውሮ የሚያጠቃ። ሞላን በዘመድ ይህንን ስራ ስለያዘ ተበሳጭቼ በብልግና አስተናግጄዋለሁ። ይህችም ተላላኪነት ስራ ሆና ትጉ ሰራተኝነቱን አጣጥዬበታለሁ። ሰዎች ፊት አዋርጄዋለሁ። ድፍረቱን በስልጣኔ፣ ትኩስ መንፈሱን በቀዝቃዛ የፌስ ሳቅ አብርጄበታለሁ። ስራ አስኪያጁ በዚች ምድር ላይ ትንሽ በልቶ እንዲያድር ረዳውና ምን ይጠበስ? እንኳን ሰው እግዜር ያዳላል።
መከሰቻ ቦታ ያጣ ቁጣውን ዛሬ ቢወጣውስ
አልኩ ለራሴ። በጨለማ ባህር ውስጥ ብቻዬን እንደቀረው ተሰማኝ። መንፈሴ እርዳታ ፈልጎ ወደ ቱቦ ግድግዳ ተጠጋው። ቅዝቃዜውና ሸካራነቱ ሊያጽናናኝ ቢሞክርም አልተቀበልኩትም።
ጋሼ በፈቃዱ
ብሎ ተጣራ። ድምፁን ከሩቅ የላከው ይመስላል። ዞሬ ወደ መጣሁበት መመለስ አልችልም። የቱቦ ጠባብነት እንደ ልቦ አያዞርም። ስሜ ስጠራ ድምፁ ጆሮዬ እንዳልደረሰ ሁሉ ዝም አልኩኝ።
ጋሼ በፈቃዱ አልሰሙኝም?
አለ ከቅድሙ ቀረብ ብሎ።
እዩት
አለ ነጭ የሰው ራስ ቅል አንድ እጁ መሃል ላይ አስቀምጦ። ያየሁት ትንሽ ቆይቼ ነበር። ሄዶበት ከነበረው አቅጣጫ የሚፈሰው ብርሃን በጥቂቱ ያሳያል።
ሙሉ የሰው ሰውነት ይመስለኛል። አጥንት
አለ የራስ ቅሉን አሸክሞኝ ወደ መጣበት እየዳኸ ተመለሰ። የራስ ቅሉን ወደ ጎን ወርውሬ ከኋላው ቀስ እያልኩ ተከተልኩት። ትንፋሹን እያዳመጥኩ ሁለት ትንንሽ ደቂቃዎች ያክል በልፋት ካለፍን በኋላ ሰፋ ያለ ቦታ ላይ ደረስን። እዚህ አካባቢ ያለው አፈር የተለየ ነው። ልጁ ቀበቶ ላይ ይዟት በነበረው አካፋ አፈር እየዛቀ የተያያዙ አጥንቶችን አወጣ።
ወንድ ነው
አለኝ። አጥንቱን ቀስ አድርጎ አነሳው። የአጽሙን ቅርጽ የያዙ አፈሮች ከላዩ ላይ ረገፉ። ጥቋቁር ነፍሳቶች እየተሽለከለኩ ወጡ። ግራ ገባኝ። ለቅርቡ ጊዜ ታሪክ ባልጨነቅም ሁኔታው አጓጓኝ። ወደ ዋሻው መግቢያ ወይም መውጫ ቀረብኩኝና ቦርሳውን ከሸሚዜ ደረት ኪስ አወጣው። ሞላ የሰውየውን ጭንቅላት ለመጫወቻ ኳስ በእጁ ይዞት ከጎኔ ቆሟል።
ቦታው መልሰው
አልኩት።
ቀድሞ ንግግሬ ውስጥ ቁጣ ላለመጨመር እየጣርኩ። ሞላ የሰውየውን ጭንቅላት ሁለት ጊዜ ወደ ሰማይ እያጎነው ቀለበውና በመጨረሻም ወደ ውስጥ ወረወረው። ለማንበብ ወደ በተንኳቸው ወረቀቶች አጎነበስኩ። ቀዳሚው ወረቀት አይቼ አላውቅም ነበር። ስዕል ላይ እንጂ በአይነ ስጋ አይቼ አላውቅም ነበር። መድፍ አየሁ። ዝም ያለ መድፍ ሳይሆን የተተኮሰ፣ ጥይቱ የፈነዳና ሰው የጨረሰ መድፍ። አፍንጫ ሲደማ ወይ ደግሞ እንቅፋት እግርን መጥቶ ሲቆስል፣ ቤሳ ጣትን ቆርጦ ቆዳ ሲከፈት ካልሆነ በስተቀር ደም አላውቅም ነበር። ግን ከሰው አካል እንደ ጎርፍ የሚወርድ ደም አየሁ። ባሩድ እየበታተነ አንስቶት እንደ ወረቀት የበጣጠሰው ሕፃን አየሁ። ራስ የሌለው ሰው፣ እጁ በጥይት የጠፋበት ሰው። ያን ዕለት እያስተማርኩ ነበር አግድም የተሰራ ትምህርት ቤት አዳራሽ ውስጥ። ግድግዳው የጭቃ፣ ጣራው የተነዳደለ፣ የበረሃ አቧራና ሙቀት የቀደደው፣ ጭቃዎቹ ተሰነጣጥቀው በየዴስኩ ስር የወደቁ፣ የፈራረሰውን ይህንን ቤት ከመፈራረሱ በፊት እወደው ነበር። እዛ የሚማሩትን ልጆችንም እወዳቸው ነበር። ከተማዋ አቧራ የለበሰች ናት። በዚህ ሰበብ ልጆችም እኛም ቡላ ነን። ሁሉም አባትና እናቶቻቸውም አቧራ ይመስላሉ። መሽቶ ነበር። የበረሃ ምሽት ደስ ይላል። ጥቂት ሰማይ፣ አልፎ አልፎም ከዋክብቶች ትንሽ ፀሐይ መስለው። የስምንተኛ ክፍል ብሔራዊ ፈተና ስለደረሰ አንዳንድ ነገር የሚቸግራቸውን ተማሪዎች ለመርዳት እዛው ከተማ በቅርቡ ያሉትን ሰብስቤያለሁ። ሰብስቤም መልመጃዎችን እየሰጠው ነበር። ሚኒስትሪውን በጥሩ እንዲያልፉት እያስጠናውም ነበር። አሁን ሳስበው ይገርመኛል። በዚያ በረሃ ቀድሞ የጎላ ድምፅ ብሰማ ሰዎች ሲጠራሩ ነው፣ ወይ የግመል እንኩርፍት፣ ወይ አልፎ አልፎ የሚመጡ በአቧራ የተጠቀለሉ መኪኖች ቤንዚን ቤንዚን እየሸተቱ ሲያቃስቱ፣ ወይ ልጇ የተሰወረባት እናት የማውቀውን ወይም የማላውቀውን ስም ስትጠራ። መሬት የሚያነቃንቅ ድምፅ ሰማን። የማስተምራቸው ልጆች ከተቀመጡበት እየጮሁ ተነሱ። የነበርንበት ክፍል እንደ ቀን ያክል በራች። የማናውቀው አይነት ጨካኝ ቀትር ሳይቃጠረን እንደመጣ ነበር። የማደርገው ግራ ገባኝ።
አይዟችሁ አይዟችሁ ተቀመጡ
አልኩ።
ሊያስጨርሱ ነው እንዴ ጋሼ?
አለ አንድ ተማሪ። ከዚያ የሆነው ነገር ሁሉ ህልምን የሚመስለው። የቤቱን ጣሪያ የሚንቦገቦግ እሳት እንደ ትኩስ ቂጣ ጎርዶት ሄደ። የቀለጡ የቆርቆሮ ቅርዳጆች ከመሃላችን ላይ ወደቁ። ልጆቹ በአንዲቷ በር ለመውጣት ትንቅንቅ ጀመሩ። አይኖቼን ጨፍኜ አስባለሁ። አሁንም አሁንም ህልም ህልም። ከዚያ በመስኮት ለመዝለል የሮጥኩ ይመስለኛል። ሌላ ሁለተኛ እሳት ተወነጨፈ። አንድ በርና ሁለት መስኮቶችን ደግፎ የያዘው ግድግዳ ተቦድሶ ማሾ ወደቀ። ቀጭን የነዳጅ እሸት ከድንጋይ ወለሉ ላይ ተነስታ መጀመሪያ አይኖቼ ስር በሚለዋወጠው ብርሃን ጨለማ ጨርቅ መሰለኝ። ጥግ ያለው ብርሃን ሲከስም ሁለት ጎረምሳ ልጆች የሚንቦገቦግ ጀርባቸውን ይዘው እየጮሁ ወደቁ። አንዲት ሌላ ልጅ ተገንጥሎ ከወደቀው የዛገው በር ላይ ግራ እጇን አጥታ በጀርባዋ ተዘርግታለች። አመድና አቧራ ላይዋ ላይ ይረግፋል። ጥቁር ነጭ ጭስ በላይዋ ላይ እንደ ደመና እየተሳበ ያልፋል። ትሙት ትዳን አላውቅም። ከሚነድ ማገሩ የተገነጠለ የጣሪያ ቆርቆሮ ጀርባው ላይ የወደቀበት ዕድሜው 4 ዓመት የማይሞላው ልጅ ይጮኻል። ሁልጊዜ ሙና ከምትባል ከአንዲት ጠይም ልጅ ጋር የሚመጣ ነው። ስለሚወዳት ወደምታጠናበት ይዛው ትመጣለች። የምትማረው አቅፏት ነው። ሄጄ ላነሳው ፈለግኩ። ለቅሶ፣ ዋይታው፣ የሚቃጠለው እንጨት፣ በእሳት መያያዝ የጀመሩ የተሰባበሩ ወንበሮችና ጠረጴዞች አስፈሩኝ። እኔን ወደ ውጭ እንድወጣ የሚስበኝ ነገር በረታ። ልጁን ትቼ መስኮቱን ለመዝለል ስሞክር ሌላ እሳት ተደገመ።
የተንጠለጠልኩበት መስኮት ከስሩ ተነሳ። ከዚያ በኋላ ለብዙ ሰዓታት የት እንዳለው ምን እንደሆንኩ ሳላውቅ እዛው የወደቅኩበት ላይ ቆየው። ዳግማዊ ወረቀት። ከሰመጥኩበት ሰመመን ስወጣ ይህቺ አሁን ያለሁባት ጉድጓድ ትዝ አለችኝ። ጨለማው እየለቀቀ መሬት ገና ቡላ እየመሰለች ነው። በጀርባዬ ከተኛሁበት መሬት ላይ ላይ የወደቀውን መስኮት በቀስታ አንስቼ ወደ ጎን ጣልኩት። ሰማያዊው የጅንስ ሸሚዜ በደም ተነክሯል። ደመነፍሴ ነግሮኝ ግራ እጄን ወደፊቴ ሰድጄ ስዳስስ የደረቀ ደም አጋጠመኝ። ቀስ እያልኩ በአንድ እጄ ሰውነቴን ዳሰስኩኝ። ከግንባሬ ትንሽ ከፍ ብሎ ፀጉሬ በደም ተነክሯል። ይጠዘጥዘኛል። ከነበርኩበት ቁስሌን እየዳበስኩ ደጋግሜ ቆየሁ። እዚህ በረሃ ውስጥ የጠፋው መሰለኝ። የሰማዩ ስፋት፣ የመልክዓ ምድሩ ጸጥታ በአእምሮዬ የመሸሻዬን መንገድ ርቀት ለካው። ጥንካሬን ገመትኩኝ። ተስፋ ቆረጥኩ። ብዙ ሳልቆይ ተነስቼ ቆምኩኝ። ዞር ዞር ብዬ አየሁ። ትምህርት ቤቷ የተጀመረ ግንብ መስላለች። ሕፃናቱ የት እንደሄዱ ማሰብ አልፈለግኩም። ሳስተምራቸው ኖሬ ለአንዲት ቀውጢ ሰዓት ነፍሳቸውን ማዳን ባለመቻል ያፈርኩኝ። አስተምርባት የነበረችው ክፍል ውስጥ ገባሁ። የሞተ ወይም ቆስሎ መነሳት ያቃተው ሕፃን ለመፈለግ ዴስኮቹን፣ ጠረጴዞቹን ተከምረው ከወደቁበት ጥግ እያነሳው ወደ ሌላ አቅጣጫ መወርወር ጀመርኩኝ። ሙና የምትባለዋ ልጅ በከፊል የተቃጠለ ዴስክ ስር ወድቃ አየኋት። በእሳት የነደደ ደረቷ ላይ በሆነ ተአምር ተቃጥሎ ያላለቀ የደብተር ግማሽ ተዘርግቷል። አንገቷ ወደ ትከሻዋ ዘንበል ብሏል። ቀጭን የደም ምንጭ ቅጠል ከመሰለው አፏ እስከ አንገቷ ድረስ ወርዷል። ነፍሷ የወጣችበት ትንሽ መንገድ ይመስላል። ሰቆቃ በሚያነዳቸው አይኖቼ እሷን በማየት ላይ ሳለሁ የሰው ድምፅ ሰማሁ። ድፍረት ተከናንቦ የነበረው ልቤ የፍርሃት ጮክ ገባው። ሲጎዱ አልረዷቸውም ያልኳቸው ሕፃናት ምስሎቻቸው ሁሉ በሐሳቤ ላይ ጠፋ። የትምህርት ቤቱን ፍርስራሽ ከለላ አድርጌ ድምፅ ወደ መጣበት ተመለከትኩኝ። ተራርቀው የሚሄዱ ሁለት የሲያድ ባሬ ወታደሮች ናቸው። በጣም ታጥቀዋል። ራቅ ብሎ ከኋላ ታንክ ይከተላቸዋል። የሞተችው ልጅ እንዳትታይ እንጨት ላይዋ ላይ ለመረብረብ አስቤ ድንገት ድምፅ ቢፈጥር ብዬ ፈርቼ ተውኩት። ወደ መሬት ወርጄ የተንቧቸው ሰዎቹ የሄዱበትን አቅጣጫ ተመለከትኩኝ። ወደ ከተማው መግቢያ ያለችው ረባዳ ውስጥ ገቡ። በድንገት ዘወትር እሁድ እሁድ ከጓደኞቼ ጋር የሄድን የምንጫወትበት ዋሻ ቢጤ ትዝ አለችኝ። ጓደኛዬን ባስታውስ ህዝቡ ትዝ አለኝ። የአካባቢው ዝምታ ባጎነበስኩበት ተጫነኝ። ቀና ብዬ ወታደሮቹ የሄዱበትን አቅጣጫ አየሁ። ወታደሮቹ አይታዩኝም። ታንኩ በፈረሱ ቤቶች ላይ እየተንከባለለ ይከተላቸዋል።
ሰዎቹ ወዴት ጠፉ?
ሲል እሰማዋለሁ። አንዱ ሰው ከታንኩ አናት ራሱን አሾልኮ አውጥቶ
ወደሚቀጥለው ከተማ ተሰደዋል። ማን ነገረህ? የእኛ ወኪሎች ናቸው። እዚያኛው ቤት ሄደህ አነጋግር።
በሶማሌኛ ነው የሚያወሩት። ወደ እኔ አቅጣጫ ሊመጣ የነበረው ታንክ በተቃራኒ በኩል መገስገስ ጀመረ። እንዳጎነበስኩ ፊቴን እጆቼ ላይ አድርጌ ወደ ውጭ በከባድ ተነፈስኩኝ። በላይ፣ አማሃ፣ መርጋ፣ እማማ ዘውዴ፣ አህመዲን። ውሸት መሰለኝ። ቀና ብዬ አካባቢዬን አየው። ዘወትር የምትወጣው ፀሐይ ከአድማስ ብቅ ብላለች። እንደ ሁልጊዜው ፀሐይ ልትወጣ ነው፣ ግን ለብዙ ጎላለች። ለአማሃ፣ ለመርጋ፣ ለአደም፣ ለእኔም ጎላለች። ወደዚች ትምህርት ቤት ሕፃናት አይመጡም። የእማማ ዘውዴ የእንቁላል ጥብስ፣ የፍየል ወተት ቁርስ የለም። የአማ ጆክ አይደረግም። እኔም አልስቅም። የሚያለቅሱ አህዮችና ሞት ከተማዋን ወሯታል። አህመዲን በርጫ አያደርግም። የበላይ የሮዝማን ሲጋራ ሽታ አፍንጫዬ ድረስ መጣ። በዚህ ሰቆቃ ውስጥ እንደ አሳፋሪ ምስጢር ይሰማኛል። በላይ፣ አማሃ፣ መርጋ፣ እማማ ዘውዴ፣ አህመዲን። እንዳኮነበስኩ ስቅስቅ ብዬ ማልቀስ እንደጀመርኩኝ ውሸት መሰለኝና ወዲያው አቆምኩ። ወደ ዋሻው መሄድ ፈራው። መሸሽ ጠላው። መሞት ፈራው። እየዳኩ ከትምህርት ቤቷ ፍራሽ ወጣው። ዙሪያዬን አየሁት። ማንም የለም። ወታደሮቹ ወደ ወረዱበት አቅጣጫ ቆሜ አይቼ ወደ ሸጧ ውስጥ ለመግባት መሮጥ ጀመርኩኝ። ልደርስ ስል ከኋላዬ የሰው ጩኸትና የተኩስ ድምፅን ሰማሁ። አንድ ጊዜ ብቻ ወደ ኋላ ዞር ብዬ አየሁ። በስተግራዬ በሰልፍ ተያይዘው የሚመጡ ሌሎች ወታደሮች ከተማዋን በትንሹ ከጋረዳት የድንጋይ ኮረብታ ላይ ወደ እኔ አቅጣጫ እየሮጡ ጥይቶች እግሬ አካባቢ አፏጩ። ጭንቅላቴ ዞረ። ወደ ቁልቁለቱ ገብቼ መንደርደር ጀመርኩኝ። ተኩሳቸው ሊያገኘኝ አልቻለም። ወደ ዋሻዋ አቅጣጫ ሮጥኩኝ። ዋሻዋ ለመድረስ ወደ ቀኝ እጥፍ አልኩ። ቀጠሮ እንዳለን ሁሉ መግቢያ ቀዳዳዋ ተከፍቶ ወደምትጠብቀኝ ዋሻ ተወርውሬ ገባሁ። ገና ገላዬ መሬት እንደነካ ሮኬት ሳይሆን አይቀርም የዋሻዋን የላይ ከንፈር መታው። በጭንቀት አይኖቼን ጨፍኜ ቆየውና ከወደኩበት ቀና አልኩ። ዋሻዋ ጨልማለች። የአፈርና የድንጋይ ናዳ ተንከባሎ የዋሻዋን መግቢያ እንዳዳፈነው ገባኝ። ድሮ የማውቃት ዋሻ አልመሰለችኝም። እኔም ውስጥ የጨለመብኝ። ምን ያክል ጊዜ ተኝቼ ወይም ራስን ስቼ እንደነበር አላወቅኩም። እየተኛው ስባንን ቆየው። ከመሃል ራበኝ። ለምጄው የማላውቀው አይነት ረሃብ። የዋሻውን ግድግዳ በዳሰሳ አጠናው። ጭንቅላቴ ተንተርሶት የነበረው አፈር ጥብቅ ያልሆነና ጓል የበዛበት ስለሆነ የበሩ አቅጣጫ መሆኑን ገምቼ በድፍንፍኑ ወደ ዋሻ ውስጥ አፈሩን በእጆቼ መጎተት ጀመርኩኝ። ብዙም አፈር ወደ ዋሻ ውስጥ ሳልሰበስብ ጣቶቼን አመመኝ። በረሃብ የታጠፈው ሆዴን ቁርጠት ጀመረው። ተጣጥፌ እየተጎተትኩበት ፊቴን ጭኔ ላይ ደፍቼ ለረዥም ጊዜ ቆየው። ሳልሳዊው ወረቀት። ጉስማዬ የእናቴ ስም ነው። ቅጽል ስሟ ሆኖ ግን የመታወቂያ ስሟም ነበር። በመጀመሪያ በልጅነቷ አካባቢዋን ስለምትፈራ እናቷ ቤት እንግዳ በመጣ ቁጥር እየሮጠች ሄዳ እናቷ ጉያ ውስጥ ውትፍ ጉስም ትል ነበር። ጉሰማዬ ያሏት። አባቴ አሰፋ ይባላሉ። እኔ ተስፋዬ ይባላለሁ። ተስፋዬ አሰፋ። እድሜ 25 ወይም 26 ነው። እርግጠኛ አይደለሁም። ረዥም ነክ ይሉኛል። አይመስለኝም። ጭንቅላቴ ጭብቶ ስለምታክል ሎጋ መስል ይሆናል እንጂ እኔስ አጭር ነኝ። ቆንጆ ነህ ይሉኛል። አይደለሁም። በረሃ ውስጥ ወሲብ ያቃጠላቸው ሴቶች አይኖቻቸውን ጋርዶባቸው ወይ ከግመሎች ጋር አወዳድረውኝ ካልሆነ በስተቀር አስቀያሚ ነኝ። አፍንጫዬ ብቻ እዚህ በእጆቼ የምገለብጠውን የድንጋይ ጓል ይመስላል። የተጠረመሰ ሸካራና በጣም ትልቅ። ብሩህ አእምሮ አለው ይሉኛል። የለኝም። መንደር ውስጥ ከሚንከራተቱ እብዶች፣ የወባ ትንኞች ትንሽ ስለምሻልም ይሆናል ከዝንጀሮ ቆንጆ መራርጠው። እዚህ የበረሃ ከተማ ለማስተማር ከመጣው 3 ዓመት አለፈኝ። አርባዕተኛ ወረቀት። የቲያትረኛ ቡድን አባል ነበርኩኝ። መለስተኛ ሁለተኛ ደረጃ ተማሪ እያለሁ በየከተሞቹ እየዞርን ቲያትርና ሙዚቃ እናሳይ ነበር። እኛ ብቅ ብለን ቲያትር የምናሳየው ሕዝብ ለሚቀጥለው 15 ቀናት ነጋ ጠባ በተለምዶ የሚያወራውን ትቶ ያቺ ሸላይ እሳት ልጅ ናት እያለ ያወራል። ከአብዮቱ በኋላ ተበታተንን። እያንዳንዱም ወጣት የራሱን እምነት እየያዘ ተሰወረ። የሙዚቃ ቡድን መሪያችን የነበረው ዕቃዎቹን በሙሉ ሽጦ ቡና ለመነገድ ሲዳሞ ወረደ። ብዙ የጥበብ ቡድን መፍረሱ ቅሬታ ያሳደረበት አይመስለኝም። ወይ ተገናኝተን የልባችንን ስላልተጨዋወትንም ይሆናል። አብዱላይ ውስጥ ገብቷል ሲባል እሰማም ነበር። መዝሙር በኪነ ጥበብ ቡድናችን ውስጥ የህብረት ዝማሬና ሶሎ ዘፈኖች ውስጥ የቅዳሴ ዜማን አስገብቶ ስላሰራን ቅጽል ስሙን መዝሙር አልነው። እናት አባቱ ያወጡለትን ስም አለማስታወስ አይገርመኝም። እሱም ውስጥ ገብቷል ሲባል እሰማለሁ። እስክስታ ወራጃችን የነበረችው ዝምተኛዋ ብዙ ወንዶች የሚፈልጓት ኢየሩሳሌም የት እንዳለች አላውቅም። እኔ እዚህ የጥበብ ቡድን ውስጥ ሽለላ፣ ፉከራ አሰማ ነበር። ዝላይና ቁጣዬ ያስደስታቸው አባቶች፣ ሴትነታቸውን ያስደነገጥኩባቸው ልጃገረዶች ሁሉም ፈሪዎች ሊሆኑ ይችላሉ። ተመልካች ፊት ጀግንነት የሚወዱ ለመምሰል መሰለኝ መድረክ ላይ እየወጡ ይሸልሙኝ ነበር። እስካሁን የማልረሳት ሴት ልጅ አለች። የራሷን የወርቅ ሐብል አውልቃ ሰጠችኝ። በልቤ እየሳኩ ፊቴን አኮሳትሬ ጋሻዬን ከፍ ዝቅ እያረኩ ጦሬን እየሰበኩኝ እጥፍ እጥፍ ጥፍ ያለው እንደ ነጠላ እናት ወለደች ይበቃል ብላ አድርጌላት መድረክ ጀርባ ከወጠርናት ጋቢ ከምታክል ድንኳናችን መለስ ብላ ገብታ ስሟን ነግራ ተዋወቀችኝ። ስሜ የሽመቤት ነው አለችኝ። እስከ ዛሬ ምኗም አይገባኝም። እኔ የምፎክረው ዝነኛ ለመሆን ነበር። ባላንጣ በሌለበት ደግሞ ማቅራራቱ ይቀላል። ጦር የሚሰበቀው ባዶ አየር ላይ ነው። በዚህም ላይ የሽመቤትን ከመሰሉ ቆንጆ ልጃገረዶች ጋር መተዋወቅ አለ። አሁን ዛሬ ግን አንዷን ስንኝ በዚች ዋሻ ውስጥ ማንባረቅ አቃተኝ። የሽመቤት የሰጠችኝን ወርቅ ሐብል አስተማሪ የነበርኩ ጊዜ ገንዘብ ቸግሮኝ ይሁን ለቅብጠት ሸጬ በልቼዋለሁ። እነዚያ ደፋር ፖለቲከኛ የሆኑ ጓደኞቼ ይዋጉ ይሆን? የሽመቤት ጀግና፣ ፎካሪ፣ ሸላይ መሆን የምትችል መስሏት ይሆናል። የጀግና ምስል ፈጥሮ ብቻ ለራስ ፈሪነትን ማጽደቅ ለየሽመቤት ብቻ የደረሰላት ጣጣ ወይም መዳ ነው ያለው ማን ነው? የቲያትር ተመልካች አስጮህ አዘልል እሰይ የኔ ግስላ አሰኝ የነበርኩት ልጅ፣ የጀግና ምስል የነበርኩት ልጅ ከርሞ ከርሞ እንደ ዛሬው አይነት ገጭ ገው ነገር ሲከሰት በየሽመቤታዊ ዕዳ ብቻ የምገለጽ ጠባብ ቢጤ ሳልሆን አልቀረሁም። ቢረባም ባይረባም እንደ ጓደኞች የሚመስሉኝን ሌሎች ሰዎችን ፈልጌ አልተሰበሰብኩም እና የሀገሬን የውስጥ ጠላት የሚሆን የውጭ ጠላት አልወጋውም። ድሮ መጨረስ የሚገባኝን ንትርክ በዚህ ቀውጢ ጊዜ ውስጥ ማሰላሰሉ ራሴን አስገርሞኛል። እዚያው ሐረር ከተማ እንኳን ረባም አልረባም ፍልስፍና ሲጠና እኔ ከወረዳ ከተማ እየመጣው የየሽመቤቶችን ሀብት እየነጠቅኩኝ ወይን ጠጅና ኪኒቶ ጠጣ ነበር። አምስተኛው ወረቀት። ከተደበቅኩበት ዋሻ ትቦ በሚመስለው ጉድጓድ ውስጥ እየተሳብኩ ወደ ውጭ ልወጣ በሞክርም አልቻልኩም። ዋሻዋ ከአንዲት ሰዓት በላይ ብርሃን አትሆንም። ጠዋት 2 ሰዓት ወይም 3 ሰዓት ላይ ነው ብዬ ገምታለሁ። አጠገቤ ከውጭ በኩል የሚርመሰመስ የሞተር ድምፅ ይሰማል። የምቀርበውና የሚቀርበኝ አስተማሪው ጓደኛዬ አህመዲን የት ደርሶ ይሆን? አዎ፣ እኔ ልጆቼን ለማስጠናት ስሄድ እሱ ከሴት ጓደኛው ጋር ለጫት አንጥፎ ቤታችን ቀርቶ ነበር። የሶማሌ ወታደር ራቁታቸውን ቢይዟቸውስ? በሲኒማ ያየኋቸውን የተማረኩ ሰዎችን የሚያሰቃዩባቸው መንገዶች ተራ በተራ ትዝ አሉኝ። ጓደኛው ሶማሌ ስለሆነች ታድነው ይሆናል። ስድስተኛው ወረቀት። ሚስጥር የሚያውቅ ሰው ይህችን ደብዳቤ ቢያገኛት እወዳለሁ። ስሜ አደባባይ ተነስቶ ማን ሞተ ማን ይባላል? እሱ ፎካሪው ፈሪ ነኝ ብሎ ሞተ፣ ፈሪ እሱ እንዲሉ። ታሪክን ለጀግኖች ብቻ ማን እንደሰጣቸው ባላውቅም ለእኔ አይነቱ ምኞቱን በልቡ እንጂ በድርጊት ለማይኖር ፈሪ ታሪክ የለውም። ፈሪ ነኝ ብሎ ያመነ አለ? እንደኔ ደብዳቤ ባይጽፍም መሀይም በመሆኑ ወይም አንደበቱ የተሳሰረ ማውራት የሚሳነው ወይም ማውራትም መጻፍም የማይፈልግ ወይም የማይሆንለት መንፈሰ ቀዝቃዛ ፈሪም ይኖራል። ወይም ከጉልበተኛ የወገነ በዛም ስር ፈሪነቱን የደበቀ ይኖራል። ፈሪ ብዙ ቴክኒክ አለው መሰል ጭንብል አጥልቆ በመሃላችን የሚመላለስበት። ከቀዘቀዘ ይልቅ እንዲህ እንደኔ ትንሽ የነደደ ፈሪ መሆን ሳይቻል ይቀራል። ይህቺ መገለጫዬ በድብቅ ትያዝ፣ እጅግ በድብቅ። ሰባተኛው ወረቀት። ድካሙ ደግሞ በርትቶብኛል። ስንተኛ ቀኔ መሆኑ ቢምታታብኝም 4 ጊዜ አንቀላፍቼ አስፈሪ ቅዠት ቀስቅሶኝ ተነስቻለሁ። የእንቅልፌም ቅርጽ እየተለዋወጠ የመጣ ይመስለኛል። መጀመሪያ ስተኛ ሕልሜ ሁሉ ማሳደድ ነበረበት። ጥቁር፣ ቀጫጭን፣ ረዣዥም ሰዎች ሲያሳድዱኝ ጥርሶቻቸውን ገሽልጠው ያስፈራራሉ። እኔም የማያልቅ የሚደክም ሩጫ ስሮጥ። ሁለተኛ ጊዜም የህልሜ ሴራ ከጀመረውም ብዙም አልተለወጠም። ጊዜው ግን ያጠረ ይመስለኛል። ያየኋቸውን ህልሞች በዝርዝር መጥራት አልችልም። የመጨረሻዎቹ ያደፋፍራሉ። ሲያባረሩኝ የነበሩትን ሰዎች ሳባርር ግን አልደርስባቸውም። ስምንተኛው ወረቀት። እነዚያን የትምህርት ቤቱን ሕፃናት ትላንትና በህልሜ ደግሜ ያየኋቸው። አድገው ትላልቅ ሰዎች ሆነው የፈሰሰው ደማቸው አልደረቀም፣ ገና ይፈሳል። የተቀዳደዱ ዳርዳራቸውን በእሳት የተበሉ ደብተሮቻቸውን ይዘዋል። ሁለት ናቸው። ሙናና ደግሞ ሌላ ሁለተኛ ሙና። ሁለት ሙናዎች፣ ሌላ ሙና፣ ከሙና በኋላ ሌላ ሙና። ግን ሰልፋቸው አያልቅም። ከጉድጓድ እንደሚወጣ ጉንዳን ትክ ብለው ያዩኝና ያልፋሉ። ምን አድርግ እንደሚሉ አይገባኝም። እንደ ላብ በፊታቸውና በግንባራቸው የሚፈሰውን ደም ለመጥረግ ስጠጋ ይሸሹኛል። ያም ሆኖ ግን እያዩኝ ያልፋሉ። ወደ ራሴ አየው። ራቁቴን የቆምኩት፣ ብልቴ የለም። በፀጉሩ ፈንታ የጫት ቅጠል የሚመስል ደረቅ አረግ ተተብትቧል። ከሰውነቴ ውስጥ እሾህ ወደ ውጭ በቀለ መሰለኝ። እየጮኩ ተነሳው። የሞትኩም መስሎኝ ነበር። ተሳተኛው ወረቀት። ወታደሮቹ ከጉድጓድ የወጣ ድምፅ ሰምተው ነው መሰለኝ ወደ ዋሻው ውስጥ ተኮሱ። መግባት የፈሩ ብዙ የተደበቀ ሰው ያለ መስሏቸው ይሆናል። ሲጨንቃቸው መውጣታቸው አይቀርም በሚል ግምት እየጠበቁም ይሆናል ብዬ ገመትኩ። መጻፊያ እርሳሴን አጥብቄ መያዝ አልቻልኩም። ወደ ውጭ ቦታ ሶማሌዎች ከኔ ምንም የሚያገኙት ነገር የለም፣ ወይም የሚኖር መስሏቸው ሊያሰቃዩኝም ይችላሉ። ከሌለ ታዲያ ለምን ተደበቅ ቢሉኝ ፈርቼ ብላቸውስ? የሚሸሽ ሰው ሁሉ አቅም አጥሮት ሳይሆን ፈርቶ ነው በማለት ይበልጥ ይፎልሉም ይችላሉ። አልወጣም፣ ከዚች ቦታ አልወጣትም። ምላሴ ተሳስቶ የእነሱን ልብ ከሚያዳብር እዚሁ ልጥፋ። ይህችን ደብዳቤ ግን አደራ ደብቁልኝ። የተበላሸ ሰው የጻፋት ስለሆነ ጠብቋት። እዚህ ዋሻ ውስጥ ቀርቼ ትከሻዬ ለአተላ አትደርስም ይሆናል። ከዚህ ማምለጥ ችዬ ላለፈው ፈሪነቴ እንደ ቅጣት ኢትዮጵያን አተላ በገንቦ ተሸክሜ ባደርስ ባላተላው ወይ በዚህ ኑዛዜ ፈሪዎችን ስለማጋለጥ አንድ ቀንም በሕይወት እንዳልቆይ ነገር ይፈተፍቱብኝም ይሆናል። አንዳንዴ የፈሪም ሕይወት እንደ ጀግና ሕይወት አጭር ትሆናለች፣ ብዙዎችን ታስፈራራለች። ያኔ ይሆን ታደልን የምንለው። በልቤ የታመቀው ሁሉ ነገር ግን ጨርሶ አልወጣልኝም። ምኑ ያልቃል? አቅም ካገኘው ጽፋለሁ። ሙታን በሚኖሩበት ጨለማ ጉድጓድ ጧፍ አብርቼ ጥቁር ሰሌዳ ሰቅዬ እነዚያን ሕፃናት ለማስተማር እደፍር ይሆን? ገላዬ ላይ ያለው እሾክ ቢረግፍልኝ፣ ብልቴ ተመልሶ ቢያቆጠቁጥ፣ እነዚያ ወጣቶች ቢስቁልኝ፣ እነ ሙና። ወረቀቶቹን አንብቤ ከጨረስኩኝ በኋላ ልዩ ነገር እንደማገኝባቸው ሁሉ አገላብጬ አየኋቸው። ልጁ በአንድ እግሩ የዋሻውን አፍ እየናደ ያየኛል። አንብበዋል አይደለም አልኩት።
አዎ ትንሽ።
አሁንም በእግሩ የዋሻውን አፍ መናድ አላቆመም። በእያንዳንዱ እርግጫ አፈር እየናደ ብዙ ብርሃን የሚያስገባ ይመስላል።
እዚያ ትምህርት ቤት ነበር መሰለኝ የሚያስተምረው። እዚያ አካባቢ ሌላ የለም፣ እሱም መሆን አለበት። ስለ ሰውየው መጠየቅ ፈለጉ እንዴ ጋሼ? አይ ይበቃል። እኛ የምናውቀውን አያውቁም። እሱ ያልነገረን ነገር ቢኖር ተራ ዝርዝር ነው።
በዋሻው ቀዳዳ ወደ ውጭ ሳይ ቆየውና ለልጁ እንዲወጣ ምልክት ሰጠሁት። ተከታትለን ወደ ድንኳን ሰፈራችን ሄደን። መስከረም 1976፣ አዲስ አበባ።